መዝፈን የማይችል ሰው በታምር አናዘፍንም።
ሙዚቃ ይከብደዋል የሚባል ሰው መጥቶ ጥሩ ሙዚቀኛ አድርጋ ወጥተሃል። ስለዚህ ዛሬ እኔ እንግዲህ አንዷ ሞከር እንጂ ልቤ እኮ ነው ስንቅሽ ይሁን ያዥው አንጀትሽ ሲታጠፍ ምሳ ብለሽ ጋብዢው ሰሩ ግን
እንደዛ ይባላል። አንቺ እንትኑ ታመጪዋለሽ፣ አይኑን መጨፈኑን ሙሉን
ቆሜ ደግሞ እንዲህ እንዲህ ማለት ምናምን።
የእሱ vibe ኡን አምጥተሸዋል
ልቤ እኮ ነው ስንቅሽ ይሁን ያዥው አንጀትሽ ሲታጠፍ ምሳ ብለሽ ጋብዢው። ሻኩራ ፕሮዳክሽን በጣም ሙዚቃ የሚሰራበት ለማለትም ይከብዳል። ሙዚቃ የሚመረትበት ቤት ነው።
ማለት ይቻላል።
እንደዚህ ያክል አይመስልም። በጣም ትልቅ ነበር ይመስለኝ። ጊልዶ ሙዚቃ ስጀምር በአንተ የተነሳ ነው ሙዚቃ ነው የጀመረው።
ጊልዶ እኔን እያየ ነው ይመስለኛል። ምክንያቱም እኔ ወላይታ እያለሁ እሱ ብዙ ወደ ሙዚቃ አልገባም፣ አይጫወትም ነበር። ልክ እዚህ ከመጣ በኋላ ጎበዝ እንደሆነ ሰማሁ። ምግብ ቤት ብቻ አይደለም፣ ማዕድን ቦታ አለኝ።
የምን ማዕድ ምን ምንድን ነው የምታወራው?
Dolomite የሚባል አለ፣ ግራናይት እና ድንጋይ ከሰል።
ከተጫዋቾች ማንን ታደንቃለህ?
መሲ በጣም ነው የምወደው። ሊቨርፑል ደጋፊ ነኝ።
ከሙዙ በቀን ምን ያህል ጊዜ ይተኛል ቢባል ምን ያህል ሰዓት ትተኛለህ?
ብዙ ጊዜ 6 እስከ 7 ሰዓት።
የሚገርም ነገር እኔ ከዚህ በፊት ኤልያስ ተባባል እኛ ጋር ስቱዲዮ ለስራ መጥቶ መልክሽ ቆንጆ ነው፣ ቁመናሽ ጥሩ ነው አለ። በድምፅ ግን ተረግመሻል ተረግመሻል።
ትንሽ አለሽ። እኔ ግን ስሰማሻለሁ። አበጋዝና ኤልያስ inspiration እኔ እነሱ ናቸው። እነሱን ሁሌ ሳይ የሚሰማኝ ምንም እንዳልሰራው እንዲሰማኝ እፈልጋለሁ።
ገና ነኝ።
ካሙዙ ነኝ ብዬ እንዳላስብ ኤልያስና አበጋዝ የሚባሉ ሰዎች አሉ።
ከድሮ ሙዚቃዎች ማንን ትወዳለህ?
ጋሽ ማሙድ።
እንደ ተነስቼ ብሎ እኔ በጣም ስለምወደው እኮ ነው።
የተወደድክ ሙዚቀኛ ነህ። ስለዚህ በዚሁ ደግሞ ይህ ቤት እንድትመርቅ በክብር ጋብዣለሁ ማለት ነው። ስለዚህ ጋቢ አልብሼ።
በጣም በጣም ደስ የሚል ነገር ነው እና ስለጋበዛችሁ በጣም አመሰግናለሁ።